እርግማን ሲሰማ ይሰበራል። እስቲ አንድ ጊዜ ጮኻችሁ ኢየሱስ በሉ። ድገሙ አሁን የመጨረሻ ሃሌሉያ። ቶዳላ ባራዲያና ማምባራካቶሳ ሻባጋባጋባካታያስ አሉ። በአንዳንድ ሰው ላይ የስሙ ኃይል ሲመጣ፣ የስሙ ኃይል ሊያበረታ በላያቸው ላይ ሲመጣ፣ ከወደቁበት ሊያነሳቸው፣ ከደከሙበት ሊያበረታቸው የዚህ ስም ኃይል አሁን ማለፍ ይጀምራል፣ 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 ይጀምራል። በኢየሱስ ስም ለደከመ ብርታትን ይሰጣል። ለወደቀ መነሳትን ይሰጣል። የተዘጋን ደጅ ይከፍታል። የጸሎትን ጉልበት ይመልሳል። ድካምን ወደ ብርታት ይቀይራል። ይለፍ የስሙ ኃይል ይለፍ፣ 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 ይለፍ በእምነት ለሚቀበል። ኦ ካባራካውቶስ ያዳካያስ አባቶይ ክብር ላንተ ይሁን። አሁን በዚህ ስም ጠላቶቻችን ከአየሩ ላይ እየረገፉ ስላሉ ተባረክ። በእነዚህ ኮንፈረንሶች ላይ፣ በእነዚህ ቀናቶች ላይ ይህ ስም ያለ ልክ በመሃላችን ከፍ ከፍ እንዲል፣ የታመሙትን የታሰሩትን ሁሉ እንዲዳስ፣ ቅዱሳንን እንዲያበረታ በጌታ በኢየሱስ ስም ጸለይን። የሚሆነው ሁሉ ለስምህ ክብር ይሁን። የሚሆነው ነገር ሁሉ ለስምህ ክብር ይሁን። ለስምህ ክብር ይሁን። ለስምህ ክብር ይሁን። ያለ ጸጋ ደካማ የሆንኩትን ባሪያህን እኔን እርዳኝ። በኢየሱስ ስም ብለን ጸልየናል። አሜን። እንኳን ደህና መጣችሁ። ጌታ ኢየሱስ ይባረክ። በእናንተ መሀል በመገኘቴ እጅግ ደስ ብሎኛል። እንግዲህ እኔ ብቻ አይደለም እንኳን ደህና መጣችሁ ብላችሁ እናንተ እስቲ እንኳን ደህና መጣ በሉኝ።
እንኳን ደህና መጣ።
እዚህ ጋር ደግሞ የተወደደውን ዘማሪ ጆሲን እንኳን ደህና መጣ በሉት። እዚህ ሌሎችም ፓስተሮች፣ ፓስተር አበራ በጣም የተወደደ musician ተስፋዬ፣ እንደገና ከኔ ጋር ያለ በጣም ወደው የእግዚአብሔር ሰው አገልጋይ ደስታ፣ ሌሎችም ፓስተሮች እዚህ ያላችሁ ወንድሜም እንኳን ደህና መጣችሁ። ቅዱሳን ሁሉ በዚህ ያላችሁ ጌታ ኢየሱስ ይባርካችሁ። ደስ ብሎኛል በእናንተ መሀል በመገኘቴ።
ሃሌሉያ።
እንግዲህ ፓስተር አበራ ቅድም ገና አግኝቶኝ ሰላም ሲለኝ ኢትዮጵያም ገጠር ገጠር ነው የምትሄደው፣ እዚህም ደግሞ ገጠር መጣ አለ። ኧረ እኮ ይሄ እኮ ገጠር አይደለም ይሄ ከተማ ነው አልኩት። እኔ ደግሞ አንድ ቀን አዲስ አበባ ኢትዮጵያ ሲመጣ ገጠር ወስደዋለሁ። መኪና ተቆሞ በፈረስ በእግር የሚካሄድበት ስፍራ ማለት ነው። ጌታ ይባላል።
አሜን።
አዎ፣ በእናንተ መሀል በዚህ ስፍራ ላይ በመገኘቴ ደስ ብሎኛል።
ሃሌሉያ።
ክብር ሁሉ ለኢየሱስ ይሁን።
አሜን።
በመሀላችን የተወደደ መንፈስ አለ። ዘማሪ ጆሲም ሲያገለግል መንፈስ ቅዱስ በመሀላችን እያለፈ ነበር።
አሜን።
በእሱ ውስጥ ሆኖ ሲናገር ነበር። ደስ ይላል። በተለይ ፈልገን የመጣ ነው ከሁሉ በላይ ፈልገን ልንመጣበት የሚገባውን ነገር ጌታ እየተናገረ ነበር። ፊቱን ፈልገን እስቲ ስንቶች መጥተናል? እግዚአብሔር ፊት ፈልገን።
አዎ።
ዳዊት መዝሙር 17 ቁጥር 15 ላይ እንደዚህ ያለ፣ እኔ ግን በጽድቅ ፊትህን አያለሁ ክብርህን ሳይ አለ።
እጠግባለሁ።
ዳዊት ንጉሥ ሆኖ ብዙ ሊያጠግበው የሚችሉ ነገሮች አሉ። ይህ ንጉሥ አንድ ከተማ፣ ትልቅ ከተማ የዳዊት ከተማ ተብሎ በስሙ የተሰየመለት ንጉሥ ነው። በጣም እጅግ ኃያል ንጉሥ ነው። እግዚአብሔር ብዙ ነገር አሳልፎ ሰጥቶታል። ነገር ግን የምጠግበው ነፍሴ የምትጠግበው በምንድን ነው አለ? በእግዚአብሔር ክብር ነው አለ።
አሜን።
ዳዊት በቤቱ ላይ በቤተ መንግስቱ ውስጥ የሚቀርብለት ነገር ያለው ነገር አያጠግበውም። ነፍሱን በሚገባ የሚያጠግበው ነገር የእግዚአብሔር ክብር እንደሆነ ገብቶታል። እኛም ቅዱሳን ዳግም የተወለደን የጌታ ልጆች ነፍሳችን የምትረካው ነፍሳችን የምትጠግበው በማን ክብር ነው?
በእግዚአብሔር አሜን።
ሃሌሉያ።
እስቲ በእግዚአብሔር ክብር እጠግባለሁ።
በእግዚአብሔር ክብር እጠግባለሁ።
አሜን አሜን።
እንግዲህ የእግዚአብሔር ክብር ደግሞ ለተጠማ ነው የሚፈሰው። መጽሐፍ ዮሐንስ 7 ላይ ጌታችን ቁጥር 37 ላይ ሲናገር ምን ይላል? ማንም የተጠማ ቢኖር ወደ እኔ በነፃ የሕይወትን ውሃ
ይምጣ፣ ይውሰድ።
ማን ምን ያለ ነው የሚለው? የተጠማ። እስቲ የተጠማ ሰው በዚህ ኮንፈረንስ ላይ የተጠማ ሰው ከመንፈስ ቅዱስ ወንዝ ይጠጣል። ሃሌሉያ። ከዛ እንደዚህ ያለ መጽሐፍ እንዲህ ይላል እዛ ቦታ ላይ፣ የህይወት በእኔ የሚያምን አለ የህይወት ውሃ ወንዝ ከሆዱ ምን ይላል? ጌታ ኢየሱስ ይባላል። ስለዚህ ፊቱን ፈልገን የመጣን በጣም ትልቅ ነገር ነው። ባለንበት ቦታ ላይ ደግሞ ከኔ ጋር ዛሬ መንፈሴ ላይ ያለውን ቃል አንብበን እንጸልያለን። ጌታ ኢየሱስ ይባረክ። ለእግዚአብሔር ቃል ክብር ይሆን ዘንድ ሁላችንም በእግሮቻችን ቆመን ቅዱሱን ቃል ከፊልጵስዩስ ምዕራፍ 2 ላይ ከቁጥር 8 ጀምሮ ያለውን እናነበዋለን። ፊልጵስዩስ ምዕራፍ 2 ከቁጥር 8 ጀምሮ። ስልካችን ላይ መጽሐፍ ቅዱስ ያለን፣ በእጃችን መጽሐፍ ቅዱስ የያዝን እናውጣ። ስልክ እየቀረጽን ያለን ሰዎች ቃሉንም በደንብ መስማት ስላለብን ቃሉን እንስማና ከዛ በኋላ እናደርጋለን። ቃሉን አውጥተን አብረን እናነባለን። ለሁላችሁ በረከት የሚሆን ቃል ነው። ዛሬ የምናውጀው ስለ ክርስቶስ ኢየሱስ ስም ነው። የማገለግላችሁ ስለ ኢየሱስ ስም ነው። እንዲህ ይላል፣ በኢየሱስ ስም አነበዋለሁ። በዚህም ምክንያት ደግሞ እግዚአብሔር፣ እሺ፣ ከቁጥር 8 ጀምሮ ያለውን አነባለሁ። ራሱን ባዶ አደረገ ከሚለው፣ ራሱን ባዶ አደረገ፣ በምስሉ እንደ ሰው ተገኝቶ ራሱን አዋረደ፣ ለሞትም ይኸው የመስቀልን ሞት የታዘዘ ሆነ። በዚህም ምክንያት ደግሞ እግዚአብሔር ያለ ልክ ከፍ ከፍ አደረገው፣ ከስምም ሁሉ በላይ ያለውን ስም ሰጠው። ይህ በሰማይ በምድር ከምድርም በታች ያሉት ሁሉ በኢየሱስ ስም ይንበረከኩ ዘንድ ነው። ምላስም ሁሉ ለእግዚአብሔር አብ ክብር ኢየሱስ ክርስቶስ ጌታ እንደሆነ ይመሰክር ዘንድ ነው። ጌታ ኢየሱስ ይባረክ።
አሜን።
ቁጥር 8 እና 9 የመጨረሻ ጊዜ አነባለሁ። በዚህም ምክንያት እግዚአብሔር ያለ ልክ ከፍ ከፍ አደረገው፣ ከስምም ሁሉ በላይ ስምን
ሰጠው።
እስቲ ከስምም ሁሉ በላይ ስምን ሰጠው በሉ።
ከስም ሁሉ በላይ ስምን ሰጠው።
እዛ ምን ይላል? ይህም በሰማይ በምድር ከምድር በታች ያሉ ጉልበት ያላቸው ነገሮች ሁሉ ለሱ ምን ይሉ ዘንድ ነው አለ?
ይንበረከኩ።
ይንበረከኩ ዘንድ ነው።
አሜን።
ይህንን ስም ሶስት ጊዜ ጠርተን ከዛ ተቀምጠን እግዚአብሔርን ቃል እንሰማለን። እጃችሁን ከፍ አድርጉ። ሶስት ጊዜ እስቲ ኢየሱስ ብላችሁ ጥሩ። ኢየሱስ። ድገሙ። ኢየሱስ። የመጨረሻ ኢየሱስ። ተባረኩ።
አሜን።
ሃሌሉያ። አሁን በጠራችሁት ስም ማን ነው ከሞት የተሻገረ፣ ከአውሬው መንጋጋ የወጣ፣ ከጨለማ ወደሚደነቅ ብርሃን የተሻገረ ሰው እጁን ያሳይ። ከጠላቶቹ ያመለጠ፣ እስራቱ የተበጠሰለት፣ ስሙ በሕይወት መጽሐፍ ላይ ተጻፈ። ለዚህ ስም ክብር አምጡለት። ይህ ስም ጠላቶቻችንን የምናሸንፍበት ብቻ ሳይሆን የዳንበትም ታላቅ የሆነ ያለ ልክ ከፍ ያለ ታላቅ የሆነ ስም ነው። ጳውሎስ የበራለትን በዚህ ስፍራ ላይ ለፊልጵስዩስ ሰዎች ስለ ክርስቶስ ኢየሱስ ስም የተገለጠለትን ነገር በዚህ ስፍራ ላይ ሲያስቀምጥላቸው እናያለን። እንግዲህ ቅዱሳን ልባችሁን ሰጥታችሁ ስሙን። በተለይ ይህ አሁን የጠራነው ስም ጠላታችን ዲያብሎስ ሊሰማ ማይፈልገው፣ ሊያይ የማይፈልገው ዋነኛ ነገር መንፈስ ዓለም ላይ ያለ የክርስቶስ ኢየሱስ ስም ነው።
አሜን።
ይህ የኢየሱስ ስም ሲጠራ ጠላቶቻችን መግቢያና መውጫ ያጣሉ።
አሜን።
ለምን? ስሙ ያለ ልክ ከፍ ከፍ ያለ ስም ነው። አጋንንቶች የሚወጡት በዚህ ስም ነው። መንፈስ ቅዱስ ሊሰራ የሚንቀሳቀሰው ይህ ስም ሲጠራ ነው። ድንቅና ታምራት የሚሆነው በዚህ ስም ነው። ሃሌሉያ። በማን ስም?
ኢየሱስ።
አጋንንቶች በመንፈስ ቅዱስ ስም አይደለም የሚወጡት።
አጋንንቶች የእግዚአብሔር ስም ስለተጠራ አይደለም። የማን ስም ሲጠራ ነው አጋንንቶች የሚወጡት? ለምንድን ነው? እግዚአብሔር ራሱ ኢየሱስ የሚለውን ስም ያለ ልክ ምን አደረገው?
ከፍ አድርጓል።
ጳውሎስ ይህ ስለበራለት ምን አለ? ከስምም ሁሉ በላይ የሆነውን ስም ሰጠው።
ሰጠው።
ያለ ልክ ምን አደረገው? ያለ ልክ ምን አደረገው?
ከፍ አደረገ።
ከስምም ሁሉ በላይ የሆነውን ስም ምን አለ?
ሰጠው።
ሰጠው ይላል። ሰይጣን ዲያብሎስ በተለይ በመጽሐፍ ቅዱሳችን ውስጥ የኢየሱስ ስም፣ የኢየሱስ ደም፣ የእግዚአብሔር እሳት፣ የእግዚአብሔር ቃል ይህንን ሲሰማ ሲያይም ሁል ጊዜ እንደተሸነፈ ሁል ጊዜ ደግሞ እንደከሰረ ነው። የማን ስም? አንደኛው የኢየሱስ ስም፣ ሁለተኛ የክርስቶስ ደም፣ የእግዚአብሔር እሳት፣ የእግዚአብሔር ቃል።
አሜን። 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 አሜን።
ሃሌሉያ። ዛሬ በሊምፖፖ ምድር ይህን ስም ለማወጅ ወደዚህ መጥቻለሁ።
አሜን።
ሐዋርያት ሥራ ምዕራፍ 3 ላይ ቁጥር 7 ላይ እንደዚህ አለ። በሽባው ሰው ላይ መጡና ብርና ወርቅ የለንም፣ ነገር ግን ያለንን እንሰጥሃለን አለ።
አሜን።
በማን ስም ተነስና ተመላለስ?
በኢየሱስ
በናዝሬቱ በኢየሱስ ስም ተነስና ተመላለስ። ለ40 ዓመት ሙሉ የነበረ ሽባነት የኢየሱስ ስም ሲጠራ ተንከባለለ። ዛሬ የአንድ ሰው ተራራ፣ የአንድ ሰው ችግር፣ የአንድ ሰው ድካም በዚህ ስም ይንከባለላል፣ ይንከባለላል፣ ይንከባለላል። ሃሌሉያ! በማን ስም?
ኢየሱስ።
በማን ስም? በማን ስም? አንድ ሰው የታወጀበትን አዋጅ በዚህ ስም ሰብሮ ያልፋል። በአንድ ሰው ላይ የተነገረ ሟርት በዚህ ስም ይሰበራል። የአንድ ሰው ድካም ይህ ምሽት ሳይነጋ ወደ ብርታት ይቀየራል በዚህ ስም። በማን ስም? ጳውሎስ ያለ ልክ ከፍ ከፍ ያለ ስም ነው አለ።
ሃሌሉያ።
ከዛስ ምን አለ? በሰማይ በምድር ከምድር በታች ያሉ ሁሉ ለዚህ ስም ምን ይላሉ? ሰማይ ሶስቱንም ተናገረ። ሶስቱንም realm፣ አንደኛው ሰማይ፣ ሁለተኛው ምድር፣ ሶስተኛ ከምድር በታች። ይኸውላችሁ ሰማይ ሲል እንግዲህ በአየሩ ላይ ያሉ የጨለማ ኃይላትም ሊሆኑ ይችላሉ፣ ከዲያብሎስ የሆኑ መላእክቶችም፣ እንደገና በእግዚአብሔር ዓለም ላይ ያሉ መላእክቶችም፣ ከእግዚአብሔር የሆኑ መላእክቶችም ጭምር። ምድር ላይ የሰው ልጆች አለ፣ ነገስታት፣ ጌታ፣ ባሪያ፣ ሰራተኛ፣ ባለጠጋ፣ የትኛውም በሉት ለዚህ ስም ምን ይላል?
ይንበረከካል።
ከምድር በታች ደግሞ ዲያብሎስ አለ፣ ሉሲፈር አለ፣ የተጣለው መልአክ አለ። እሱም ለዚህ ስም ምን ይላል?
ይንበረከካል።
ምን አለ? በሰማይ በምድር ከምድር በታች ያሉት ሁሉ ለዚህ ስም ይንበረከካል። እስቲ ለእኔ አምላክ በሉ፣ እኔ ለምከተለው ጌታ፣
ለእኔ አምላክ፣ እኔ ለሚከተለው ኢየሱስ፣ በሰማይ ያሉ፣ በምድር ላይ ያሉ፣ ከምድር በታች ያሉ ፍጥረታት ሁሉ ይንበረከካሉ።
በሰማይ ያሉ፣ በምድር ያሉ፣ ከምድር በታች ያሉ ፍጥረታት ሁሉ ይንበረከካሉ።
ሃሌሉያ።
ምን ይላል ቃሉን ስታነቡ? ጉልበት ያለው ሁሉ ይላል። አንዳንዶች ጉልበት ያለው ጉልበት ኖሮት እናንተን እያስጨነቀ ያለ ነገር ሊሆን ይችላል። ይህንን ስም ስትጠሩ ምን ይላል? ይንበረከካል። ለምሳሌ አሁን በሽታ ሰው ሕይወት ላይ ሲሰለጥን በሽታ በራሱ ጉልበት አለው። ለምሳሌ በሽታ ጉልበት ስላለው አንድ ሰው ወጥቼ መስራት ፈልጋለሁ፣ መነገድ ፈልጋለሁ ብሎ አስቦ ሊሰራ ሊወጣ ሲል እመም እግሩ ላይ እጁ ላይ ከተቀመጠ ወይም የማያውቀው እመም ሰውነቱ ላይ ከመጣ መስራት ያሰበውን ነገር ሳይሰራ ታስሮ ቁጭ ብሎ ያሳልፋል። በሽታው ጉልበት ስላለው ሰውየውን ተቆጣጥሮት ሰውየው መውጣት ይፈልጋል፣ መስራት ይፈልጋል፣ መነገድ ይፈልጋል። የሚያስበውን ነገር እንዳያሳካ ያ በሽታ አስሮ ያስቀምጠዋል። ስለዚህ ምን ስላለው? በሽታ ጉልበት ስላለው። የኢየሱስን ስም ግን በተሸከሙ ወይም ደግሞ የኢየሱስ ስም መገለጥ ለበራላቸው ሰዎች ጉልበት ያለው ነገር ሁሉ ወደ ሕይወታቸው ሲመጣ የሚጠሩት የኢየሱስን ስም ነው። ያ ጉልበት ያለው የሚታገላቸው ነገር የኢየሱስን ስም ሲጠሩ ይንበረከካል።
አሜን።
ምንድን ነው ዛሬ በዚህ ኮንፈረንስ መሀል ይህን ቃል እየተናገርኩኝ ያስጨነቃችሁ ያስቸገራችሁ ነገር ካለ ዛሬ ምሽት የኢየሱስን ስም እንጠራበታለን። ይንበረከካል። መንበርከክ ማለት እጅ መስጠት ማለት ነው። አንድ ሰው ጮሆ አሜን። ሃሌሉያ። እስቲ ለአንድ ሰው ያዙና ጠላቶች በዚህ ስም ይንበረከካሉ። ጠላቶች ምን ይላል? በሽታ ምን ይላል? እርግማን፣ ጨለማ፣ የዲያብሎስ ስራ ለየትኛው ስም?
ኢየሱስ ስም አሜን።
ያለ ልክ ከፍ ከፍ ያለ ስም። ሐዋርያት ሥራ ምዕራፍ 2 ቁጥር 21 ላይ ስታነቡ መጽሐፍ እንደዚህ ይላል፣ ፀሐይ ወደ ጨለማ ይላል ይቀየራል። እንደገና ጨረቃ ወደ ደም ይቀየራል። የጌታን ስም የሚጠራ ምን ይላል ይላል?
ይድናል።
ይድናል። ሀሳባችሁን እኔ ጋር አድርጉ። የጌታን ስም የሚጠራ ምን ይላል ይላል?
ይድናል።
የማን ስም የሚጠራ? አዎ። ብዙ ጊዜ አይታችሁ ከሆነ ወይ እናንተም አጋጥሟችሁ ራሳችሁ አድርጋችሁት ሊሆን ይችላል። ወይ እንቅፋት ሲመታችሁ ወይ የሆነ ነገር ሲያጋጥማችሁ ማታስቡት ነገር ሲሆን ድንገት ትጮሃላችሁ፣ ወይም ደግሞ የሰውን ስም ትጠራላችሁ። እንትና ድረስ የምትወዱትን ሰው ስም ትጠራላችሁ። ወይ አባታችሁ፣ ወይ እናታችሁ፣ ወይ ትዳር አጋራችሁን ስም ትጠራላችሁ። ገጥሟችሁ ያውቃል? እከሌ ድረስ ይባላል። አጠገባችሁ ሆኖ እንኳን ላይደርስ ይችላል። ከእንቅፋት ጠርታችሁ አጠገባችሁ ሆኖ እንኳን ላይደርስ ወይም ደግሞ ላያስጥላችሁ ይችላል። ወይም ደግሞ የሆነ ነገር አደጋ ሲደርስብን አንጮህም? ው ልንል እንችላለን፣ እንጮሃለን። ያ የጮህነው ጩኸት ያድነናል?
አያድንም።
መጽሐፍ ግን የጌታን ስም የሚጠራ ምን ይላል ይላል?
ይድናል።
ምን መሰላችሁ? በእናንተና በሞት መካከል አንድ እርምጃ ቀርቷችሁ ባለበት ቦታ ላይ ኢየሱስ ስትሉ መዳን ይሆናል። የጠራችሁት ሰው ላይደርስ ይችላል። በእናንተና በሞት መካከል ይህንን ታላቅ ስም በጠራችሁ ሰዓት ሊያድናችሁ ይገለጣል። አንድ አማኝ ካለ ጮሆ አሜን። ስለዚህ ቅዱሳን ሁሌ በመከራ በደስታ ይህን ስም ተሸክመን በአንደበታችን ልንዞር ይገባል። መጀመሪያ ልትጠሩት የሚገባ ሊያድናችሁ የታመነ፣ fail የማያደርግ፣ ጠርታችሁት ባላየ የማያልፍ፣ በተጠራበት ሰዓት ደግሞ የጨለማን ስራ የሚያፈርስ፣ በተጠራበት ሰዓት የከበባችሁን ሞት ቀይሮ ወደ ህይወት የሚቀይር። አንድ ጊዜ ደብረ ማርቆስ የሚባል አማራ ክልል ላይ ለአገልግሎት ሄደ። እዚህ ምድር ላይ ሲሄድ ማስታወቂያ ወጣ። ለመጀመሪያ ጊዜ ስለሆነ እዛ ቦታ ላይ crusade ለማዘጋጀት ከአብያተ ክርስቲያናት ጋር ያቀድነው እንዴት ቢደፍሩን ነው ብለው እዛ ሀገር ያሉ ደብተራዎች፣ እዛ ሀገር ያሉ በተለያየ አይነት አቅጣጫ ያሉ በጨለማ እስራት ውስጥ ያሉ ሰዎች መዛት ጀመሩ። በተለያየ አይነት መንገድ social media ላይ አንዳንዶች ተመልክታችሁ ሊሆን ይችላል። በተለያየ አይነት ዛቻ ከተማ ውስጥ እንዳይገባ በሚል ብዙ አይነት ክፉ ስራ ማሰራት ጀመሩ። አንዳንዶች ስልኬን ከየት እንደሚያመጡ አላውቅም። አንዳንዱ ከባንክ፣ አንዳንዱ ከተለያየ አይነት አቅጣጫ ይመስለኛል። አንተ ወንድ ነህ፣ እዚህ ምድር ከገባ ጎጃም ምድር ከረገጥክ ወንድ ነህ። ጎጃም ስትመጣ አንዱ አሳቀኝ። በጎጃም ማር ሳይሆን በጎጃም ክላሽ ነው የምንቀበል አለ። ከዛ ብዙ ዛቻው በዛ። እኔ የተናገረኝ ጌታ ስላለ፣ እዛ ቦታ ላይ የሚድኑ ነፍሳት ስላለ ተዘጋጀው። እንደገና ከኔ ጋር የነበሩ team ኦችን ተዘጋጀን እና መንገድ ጀመረ። ከምላችሁ በላይ በጣም ዛቻ ነበር። Even እንኳን ያደርንበት ቦታ ሆቴል አይደለም። እዛ ሀገር ያሉ ጥቂት የሆኑ ክርስቲያኖች የነበረው ነገር እንዳለ ደርሷቸው ስለነበረ አንድ ቤት ሙሉ ለሙሉ ለቀውልን እዛ ቤት እናድራለን። ከዛ ደግሞ ከዛ ቤት ወጥተን እናገለግላለን። በአጭሩ ታሪኩን ልንገራችሁ። ደብረ ማርቆስ ሄዳችሁ የምታውቁ አባይ በረሃ ይባላል። በጣም ትልቅ ትልቅ ቁልቁለትና ዳገት ነው። ገደሉ ከ100 ሜትር በላይ ነው። እዛ ጋር ስንደርስ፣ እዛ ግዛት ላይ ስንደርስ ይዤ የነበረው መኪና የአንድ ወዳጅ፣ የአንድ ከኛ ጋር የሚያገለግል ሰው ጥሩ የሆነ መኪና ስለሆነ የእኛን መኪና አስቀምጠን በሱ መሄድ ጀመረ። በሱ እየሄድን እዛ ስፍራ ላይ ስንደርስ እኔ እየጸለይኩ ነው ያለሁት፣ በውስጤ እየጸለይኩ። የሚገርማችሁ በጣም ረጅም ቁልቁለት ነው። እዛ ቁልቁለት ላይ ፍሬኑ እምቢ አለው። ፍሬኑ እምቢ ሲለው መኪናዋ በጣም speed ኡ multiply እያደረገ በጣም መሄድ ጀመረ። እንግዲህ ፍሬን እምቢ ብሏችሁ የሚያውቅ ሰዎች ካላችሁ መኪና speed ኡ ይጨምራል፣ ስለማይቆም ይደምረዋል። ደግሞ ቁልቁለት ነው። በቃ ይላል ልጁ ይታገላል። እኔ በውስጤ እየጸለይኩ ነው። By the way በጸሎት ውስጥ ስትሆኑ ከአምላካችሁ ጋር ህብረት ስታደርጉ ትረጋጋላችሁ፣ ውስጣችሁ ይረጋጋል። እንትና ድረስ እከሌ ድረስ አትሉም። ለምን? ከእሱ ጋር ህብረት እያደረጋችሁ ድምፅ እየሰማችሁ ስላላችሁ ውስጣችሁ የተረጋጋ ነው። በጣም የዛን ቀን የገረመኝ ነገር አየሁት፣ ለጥቂት ሰከንድ አየሁት። ሳየው ከሱ ቁጥጥር ውጭ እንደሆነ ገባኝ። ቢለው ቢለው ቢያ እሱ መጮህ ጀመረ። ከፊት ለፊት ከ5 ሜትር በኋላ ያ ትልቅ ገደል አለ። የሚገርማችሁ 5 ሜትሯም እየቀነሰች መምጣት ስትጀምር አንድ ነገር ነው ያልኩት፣ ከሰው ቁጥጥር ውጭ እንደሆነ ስለገባኝ በናዝሬቱ በኢየሱስ ክርስቶስ ስም አንቺ መኪና ቁሚ ያልኩኝ። ያው እግዚአብሔር ምስክሬ ነው የምላችሁ።
ሃሌሉያ።
የጠራሁት በናዝሬቱ በኢየሱስ ስም አንቺ መኪና ቁሚ ያልኩኝ። ልክ ይሄ ሲሆን መኪናው በጌታ ፊት ነው ብላችሁ አንድ እንኳን ወደ ታች አልሄደችም። የነበረችበት ቦታ ቀጥ ብላ ቆመች።
Praise God. አሜን።
ገደሉ የሚገርማችሁ ሰው ሁሉ ያን ነገር የተመለከተ እያለቀሰ ነበር። በቃ እናንተ መቼም አትተርፉም ነበር። ገደሉ ስናየው በጣም እጅግ ጥልቅ ነው። መኪና እዛ ጋ አስቀምጠን ከ4 ሰዓት በላይ ነው። እኔ ወደ በረሃው ገብቼ መጸለይ ጀመርኩኝ። ያ መኪና ልተስተካክላ ለመጨረስ ከ4 ሰዓት በላይ ነው የፈጀው። ምን ልላችሁ ነው? በእናንተና በሞት መካከል አንድ እርምጃ ቀርቷችሁ እያለ እንኳን ሊያድናችሁ የሚችል፣ ፈጥኖ የሚደርስ፣ ከሞት ሰፈር የሚያወጣችሁ፣ ውርደትን ወደ ክብር የሚቀይር፣ ሞትን ወደ ሕይወት የሚቀይር፣ ጨለማችሁን ወደ ብርሃን የሚቀይር፣ ማንም ሊረዳችሁ በማይችልበት ሌሊትና ቀን ላይ የሚገለጥ አንድ ሰው ስሙን ይጥራው፣ ኢየሱስ ይበል። ጥሩት። የመጨረሻ ይህ ስም በሌላ መንገድ ራሱ ትጥቅ ነው። እስቲ አጠገባችሁ ያለውን ሰው ይህ የኢየሱስ ስም በሉት፣ መንፈሳዊ ትጥቅ ነው በሉት። ምንድን ነው? አንድ ቦታ ላይ መንገድ ሲሄድ ብዙ ጊዜ ክፍለ ሀገር ላይ ስለምንሄድ እኔ meditate እያደረግኩ ነው፣ እያሰላሰልኩ ነው። ለካ የሆነ ፍተሻ ላይ ቆመናል። ቁሟል። በሩን ከፈተና አንድ ወታደር በሩ ተከፈተ። ሰላም ናችሁ አለ። ሰላም ነን። ከዛ ምንም የለም፣ ትጥቅ የለም አለ። አለ ታጥቀናል አለ ስለ አዎ ታጥቀናል። እየቀለድክ ነው እንዲ አለ። አይ የኛ መንፈሳዊ ትጥቅ ነው። ምንድን ነው አለ። የኢየሱስ ስም።
አሜን።
አንዳንዶቻችሁ እንደዚህ መልስ እንደዚህ ልሉ ልላችሁ አይደለም። እኔ ግን ተዘጋጅቼበት አይደለም ያወራሁት። አዎ ታጥቄያለሁ አለ። ምንድን ነው ትጥቁ? የማን ስም ነው?
የኢየሱስ።
ምን አለ አንድ ሰው ጮሆ ኢየሱስ።
ኢየሱስ።
ቆይ ሐዋርያት ሥራ ምዕራፍ 3 ላይ እዩዋቸው። ጴጥሮስና ዮሐንስ እናንተ ገብታችሁ አንብቡ። በ9 ሰዓት ወደ ቤተ መቅደስ ይሄዳሉ። ሲሄዱ ለ40 ዓመት ሽባ የነበረ እዛ የሚያስቀምጡት ሰው ነበር። ጠዋት አንስተው እዛ ያመጡታል፣ ማታ ከዛ አንስተው ይወስዱታል። አዩት ይህንን ሰውና እንደዚህ አሉ፣ ትኩር ብለህ ምን በለ ተመልከት፣ ትኩር ብለህ ተመልከት። ሰውየው የሆነ ነገር ከነሱ ለመቀበል ወይ ብር ወይ ወርቅ ይሰጡኛል ብሎ ትኩር ብሎ ሲመለከታቸው ብርና ወርቅ
የለም።
ምንድን ነው የሚያለፉኝ እነዚህ ሰዎች ሳይል አይቀርም። በአንድ በኩል ደግሞ ወይ ብርና ወርቅ ባይኖራቸው ምግብና ልብስ ሊሰጡኝ ይችላል ብሎ አሁንም ትኩር ብሎ ሲመለከታቸው እንደዚህ ያለ፣ ያለንን ግን እንሰጥሃለን።
አሜን።
ምን ማለት ነው? ታጥቀው ይዘው ነው የሚዞሩት። ያለንን ግን ምን እንልሃለን?
እንሰጥሃለን።
ያላቸው በብርና በወርቅ ሊሰራ ማይችለውን ነገር የሚሰራ ኦራ ባካሽ ያለው ረዲዳ ኩታያ አንድ ሰው ይህንን ስም በኢየሱስ ክርስቶስ ስም ተሸክሞ ይውጣ። ስለዚህ ምን አሉት? በናዝሬቱ በኢየሱስ ስም ተነስና ተመላለስ። ሃሌሉያ! ተነስና ምን በል? በማን ስም? በማን ስም? ለዚህ ነው ያ ሰው እኮ ተነስቶ ስለተመላለሰ፣ ተነስቶ መራመድ ስለጀመረ ሰው ሁሉ ግራ ገባቸውና ጴጥሮስና ዮሐንስን ለእስር አቅርቧቸው በሸንጎ ፊት አስቀምጠዋቸው እንደዚህ አላቸው፣ በማን ስም በማን ኃይል ይህንን አደረጋችሁ አላቸው። ሐዋርያት ሥራ ምዕራፍ 4 ላይ ስታነቡ በማን ስም አደረጋችሁ? በኢየሱስ ስም።
አሜን።
በማን ኃይል? በመንፈስ ቅዱስ ኃይል። ሁል ጊዜ ልብ ብላችሁ ስሙ። በዚህ ይህን መረዳት ይህንን ቃል ይዛችሁ በልባችሁ ከወጣችሁ በጌታ ፊት ነው ብላችሁ በችግራችሁ ላይ እየተናገራችሁ ችግሮቻችሁን ትቀይሩታላችሁ።
አሜን። አሜን።
ከበባ ሲመጣ፣ የሆነ storm ሲመጣ፣ ወጀብ ሲመጣ ወዲያውኑ ታስቆሙታላችሁ። አንድ ጊዜ ልባችሁን ስጡ። የኢየሱስን ስም ስትጠሩ አንድ የሚንቀሳቀስ መንፈስ አለ። ኢየሱስ ስትሉ ሊሰራ የሚንቀሳቀሰው መንፈስ የጌታ መንፈስ ነው። መንፈስ ቅዱስ ይባላል።
አሜን።
የማን ስም ሲጠራ?
ኢየሱስ ስም ሲጠራ።
በሌላ አማርኛ ልንገራችሁ፣ መንፈስ ቅዱስ የሚንቀሳቀሰው የጌታ ኢየሱስ ክርስቶስ ስም ሲጠራ ነው።
አሜን።
የማን ስም ሲጠራ? አንድ ሰው ከልቡ ኢየሱስ ሲል መንፈስ ቅዱስ ሊያድን ይገለጣል። እስራትን ሊበጥስ ይገለጣል። ጨለማን ሊገፍ ይገለጣል። እስቲ እጅ ይነሳና ኢየሱስ በሉ።
ኢየሱስ።
ድገሙ። የመጨረሻ ኢየሱስ ስትሉ መንፈስ ቅዱስ ሊሰራ ምን ይላል?
ይንቀሳቀሳል።
እስቲ ለሁለት ሰው እንደዚህ በሉት፣ መንፈስ ቅዱስ ሊሰራ የሚገለጠው የኢየሱስ ስም ሲጠራ ነው በሉት። እስቲ ቆይ አንድ ጥያቄ ልጠይቃችሁ። በአዲስ ኪዳን በመሃላችን ሊሰራ፣ በመሃላችን ሊንቀሳቀስ ጌታ ኢየሱስ ይባላል። ሀሳባቸውን ጋር አድርጉ። በመሃላችን ሊሰራ፣ ሊንቀሳቀስ፣ ሊያደርግ፣ ሊተክል፣ ሊነቅል የሚንቀሳቀሰው መንፈስ ማን ነው?
መንፈስ ቅዱስ።
እስቲ መንፈስ ቅዱስ በሉ።
መንፈስ ቅዱስ።
አዎ፣ ይህ መንፈስ ቅዱስ ዘመን ነው።
ያው ሃሌሉያ።
የማን ስም ሲጠራ ነው መንፈስ ቅዱስ ሊሰራ የሚገለጠው?
የኢየሱስ ክርስቶስ ስም።
ኢየሱስ ስም ሲጠራ ሊፈውስ ይገለጣል። ቀንበርን ሊሰብር ይገለጣል። ጨለማን ሊያነጋ ይገለጣል። የማን ስም ሲጠራ? ኢየሱስ ስም ሲጠራ። ቅዱሳን፣ ስለዚህ ስም ሁል ጊዜ እንደምንሰማ እኛም እንደምንጠራው ይህን ስም ከብዙ ነገር እንደተረፍንበት አውቃለሁ። ዛሬም ግን አጥብቀን ልንይዘው የሚገባ ስም ነው ይህ ስም።
አሜን።
የሚገርማችሁ ብዙ ቦታዎች ላይ እግዚአብሔር በረዳን በዚህች ትንሽ ዓመት የወንጌልን ስራ ስለምንሰራ ይህ ስም ሲጠራ ብዙ ሰው ይታወካል። በተለይ ጌታን የማያውቅ ሰው ታክሲ ውስጥ፣ ባስ ውስጥ፣ ገበያ መሃል ስለ ሌላ ነገር፣ ስለ ስድብ ቢወራ፣ ስለ ሴት ቢወራ፣ ስለ ፖለቲካ ቢወራ ምንም አይል ሰው ኢየሱስ ተብሎ ሲነገር ነውጥ ነው የሚሆነው። አትናገሩ ሂዱልን ነው የሚባለው። ለምን መሰላችሁ? የዚህ ምድር ገዢ ይህንን ስም መስማት አይፈልግም። ይህ ስም ሲሰማ የጨለማ ስራ ወይም ደግሞ የእሱ ስራ እንደሚፈርስ ስለሚያውቅ ይህ ስም በሚነገርበት ቦታ ሁሉ ላይ ለማስቆም ይፈልጋል። ዛሬ ይህንን ቃል እየሰማችሁ በስራችሁ፣ በቤታችሁ፣ ቤት ምትሉ፣ ስራ ቦታ ምትሉ ይህንን ስም ሳትጠሩት መዋል አይደለም አለመዋል አይደለም፣ በየጊዜው እየደጋገማችሁ በቀናችሁ ውስጥ ስሙን ልጠሩት ይገባል።
ሃሌሉያ። አሜን።
ኢየሱስ ይባላል። አንዱ አልበራም መሰለኝ። ሃሌሉያ።
ነቅለዋል።
አሁን መጥቷል። አሁን መጥቷል። ክብር ለማን ይሁን?
ለኢየሱስ ክርስቶስ።
ክብር ለማን ይሁን?
እግዚአብሔር ይሁን።
ስንቶች ታምናላችሁ? ዛሬ ይህንን ስም እየጠራን ስንጸልይ ድካም ወደ ብርታት ይቀየራል።
አሜን።
የሚያስጨንቃችሁ ነገር ለቆ ይሄዳል።
አሜን።
ያደከማችሁ ይመታል።
አሜን።
እኔ ጌታ ይለያል። በጣም ከብዙ ሰው ህይወት ላይ ከብዙ ሰው መንገድ ላይ ያለ ሰንሰለት ዛሬ በዚህ ስም ይበጠሳል።
አሜን።
ዛሬ በዚህ ስም ይበጠሳል።
አሜን።
በማን ስም?
በኢየሱስ ስም።
ከኔ ጋር ሁኑና ጮኻችሁ በኢየሱስ ስም።
በኢየሱስ ስም።
ሰንሰለት ምን ይላል? ሃሌሉያ ሃሌሉያ።
አሜን። እሰይ።
አንድ ቃል ልጥቀስና በዚህ ቃል ላይ ተናግሬ እንጸልያለን። ሰፊ time እንጸልያለን። በቀጣይ ቀናቶችም ላይ ይህ ስም ነው እየተገለጠ ታላላቅ ስራዎችን ይሰራል።
አሜን።
ብዙዎቻችሁ ይህ ኮንፈረንስ ሳያልቅ በምስክርነት የምትቆሙበት እንግዳ ነገር በዚህ ስም ይሆናል።
አሜን። Yes.
አንድ ሰው ካለ ጮኸ አሜን።
አሜን።
እግዚአብሔር የሚሰራው በዚህ ስም በኩል ነው። ሌላ የሚሰራበት መንገድ የለም። አሜን። የዳነው እንኳን በማን ስም ነው?
በዚህ ክቡር ስም።
ዮሐንስ 1:12 ላይ ለተቀበሉት በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣን በስሙ ለሚያምኑት። በስሙ ስላመንን ነው ከጨለማ ወደሚደነቅ ብርሃን የመጣ ነው። ሐዋርያት ሥራ ምዕራፍ 4 ቁጥር 12 ላይ ሐዋርያቶች በመንፈስ ቅዱስ ተሞልተው እንደዚህ አሉ፣ መዳን በሌላ በማንም የለም፣ እንድንበት ዘንድ ከሰማይ በታች የተሰጠ ሌላ ስም እስቲ እጃችሁን አንሱና የለም በሉ።
ሃሌሉያ። የለም።
ከኔ ጋር አውጁ። መዳን በሌላ በማንም የለም በሉ።
መዳን በሌላ በማንም የለም።
እንድንበት ዘንድ ከሰማይ በታች የተሰጠ ስም ሌላ የለም። ይህ የሚያድን ስም የማን ስም ነው? ጩሁና ኢየሱስ በሉ። ድገሙ። ከበሽታ ዛሬ ያድናችኋል። ከፈራችሁት ነገር ያድናችኋል። ከተሰራባችሁ ስራ ያድናችኋል። ከተነገረባችሁ ሟርት ያድናችኋል። ከእንቅፋት ያድናችኋል። ከሞት ያድናችኋል። ከጨለማ ያድናችኋል። ያድናችኋል በኢየሱስ ስም። ያመነ ሰው ለዛሬ ብቻ አይደለም። ይህ 2016 ዓመተ ምህረት በእኛ፣ በእናንተ 2000 ስንት ነው? 2024 እስከሚቀጥለው ማለት ከፊት እስካለው December ወር ድረስ በእናንተ ላይ የሚሰራ ክፉ ስራ በዚህ ስም ይሰበራል። ያላችሁ ስሙ ስሙ። ማንም ሰው ዛሬ ላይ ቆሞ ወደ ነገ መግባት አይችልም። ስሙን ስትጠሩ ግን ዛሬ ላይ ቆማችሁ ነገ ላይ ያለ ክፋትን ያነሳል። ነገ ላይ ያለ ወጥመድን ይሰብራል። ይህን ትንቢት ልናገር፣ እጃችሁን ከፍ አድርጉ። በዚህ ስም ኃይል ኦታካ ፓራዲያላ ቬሬኮታይስ በ2024 ላይ በእናንተ ላይ የሚሰራ ክፉ ስራ ሁሉ ተሰበረ፣ ተሰበረ። ድንገተኛ ሞት ተሰበረ። ጭንገፋ ተሰበረ። መቅሰፍት ተሰበረ። ውድቀት ተሰበረ። ተጽዕኖ ተሰበረ። አንድ ሰው ቆሞ ተሰበረ ይበል። ድገሙ እስቲ። የመጨረሻ ጨለማ ምን አለ? እርግማን፣ ሟርት፣ ድግምት፣ የዲያብሎስ ስራ። ሃሌሉያ! በኢየሱስ ስም ተሰበረ።
ሃሌሉያ።
ቁጭ በሉ አንድ ደቂቃ።
አሜን።
ኦካማሮቶስ አሁን አንዳንድ በሽታ፣ አንዳንድ ተጽዕኖ፣ አንዳንድ ፍርሃት እየደነገጠ ነው ያለው።
አሜን።
ለምሳሌ ይህን ምሳሌ ልስጣችሁ። አንድ ሰው ሌባ እያያችሁ እየሰረቀ ብታገኙት ፖሊስ መጣ ብትሉት አይደነግጥም? የዚህ ሀገር ሌባ ግን እንግዲህ
ይደነግጣል።
እሺ፣ የኛ ኢትዮጵያ ሀገር ያለው ሌባ ነው። የዚህ ሀገር ሌባ ምናልባት ግን እናንተ እዚያ በኢየሱስ ስም ይደንግጥ።
አሜን።
የእግዚአብሔር መገኘት የተሸከመ ሰው እኮ ያስደነግጣል።
እውነት ነው።
ሊዘርፍ መጥቶ ትጥቁ ይፈታል።
አሜን።
አንድ ሰው ላይ ቅድም ጆሲ ሲያውጅ ነበር፣ የእግዚአብሔር መገኘት አንድ ሰው ላይ ይቀመጣል። ግን ይኸውላችሁ ሌባ እየሰረቀ ስታገኙት ፖሊስ መጣ ብትሉ ዘና ብሎ መስረቁን አይቀጥልም። ይደነግጥ፣ ቀኝ ግራ ያለ የሚሮጥም ደግሞ አለ፣ ሮጦ የሚያመልጥ። ሳይመጣ ፖሊሱ ሳይመጣ ፖሊስ መጣ ስትሉ ሊሮጥ ከተነሳ የሚደነግጥ ከሆነ ስሙኝ፣ የጨለማ ስራ ደግሞ አጋንንቶች ኢየሱስ ስትሉ አይደለም ኢየሱስ በሙሉ ክብሩ ተገልጦ አይደለም ገና ስሙ ሲጠራ የጨለማ ስራ ስፍራ መልቀቅ ይጀምራል። ኦራባካዳላባራዲያካስ ዛሬ ከስራችሁ፣ ከመንገዳችሁ፣ ከመንፈሳዊ ሕይወታችሁ ዙሪያ ውድቀታችሁን የሚፈልግ በኢየሱስ ስም ይሄዳል። በዚህ ስም ይሄዳል፣ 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 ይሄዳል በኢየሱስ ስም። የመጨረሻ ሐዋርያት ሥራ ምዕራፍ 4 ቁጥር 29 ላይ፣ ቁጥር 29 ላይ እግዚአብሔርን ቃል እናያለን። ከዛ እንጸልያለን። ሐዋርያቶች በርቶላቸው ነበር። ሲያጠገባቸው ያለውን ሰው ለአንተም ይብራልህ። ክርስትና መገለጥ ነው፣ ብርሃን ነው። ብዙ 30 ዓመት፣ 40 ዓመት፣ 20 ዓመት ስለበቆየ አይደለም። የቃሉ ብርሃን ውስጣችሁ ላይ ተገልጦ በዛ ቃል በምትኖሩበት ሰዓት ላይ ማንም አያስቆማችሁ። ወደ እናንተ ክፉ ነገር አይቀርብም ማለት አይደለም። ክፉ ነገር ቢቀርብ እንኳን ይወድቃል። በአጠገብህ ሺህ በቀኝ 10,000 ምን ይላል? ምን ይላል? ሐዋርያት ሥራ ምዕራፍ 4 ቁጥር 30 ቁጥር 29 ጀምሮ በጣም ይገርሙኛል። ሐዋርያቶች በርቶላቸዋል፣ በቃ ተገልጦላቸዋል። ምን አሉ? በራቸውን ዘግተው መጸለይ ጀመሩ።
እየጸለዩ እያለ ምን አሉ መሰላችሁ? ከኔ ጋር ሆኑ። አቤቱ አሉ፣ ወደ ዛቻቸው ተመልከት አሉ። ብዙ ዛቻ ውስጥ እያለፉ ነው ያሉት። አቤቱ ወደ ዛቻቸው ተመልከት፣ በቅዱስ ብላቴና በኢየሱስ ስም ድንቅና ታምራትን አድርጋል።
አሜን።
ይህን እየጸለዩ እያለ ተሰብስበው የነበረበት ስፍራ ተናወጠ። በሁሉም ላይ መንፈስ ቅዱስ ሞላባቸው። የእግዚአብሔርንም ቃል በግልጥና በድፍረት ተናገሩ። የጸለየውን ጸሎት ግን ይሄ አቤቱ ወደ ዛቻቸው ተመልከት፣ በቅዱስ ብላቴና በኢየሱስ ስም ድንቅና ታምራትን አድርግ። እስቲ በኢየሱስ ስም በሉ።
በኢየሱስ
ድንቅና ታምራት ይሆናል።
ድንቅና ታምራት ይሆናል።
የድንቅና የታምራት ምንጭ source ኡ የኢየሱስ ስም ነው።
አሜን።
ኢየሱስ ብላችሁ ስትጠሩ ድንቅን ታምራትን ይፈጥራል።
ይሆናል።
ማን ነው ዛሬ በሕይወቱ ላይ ድንቅና ታምራት የሚፈልግ ሰው? ሌላ የሚጠራ ስም የለም። ሌላ ቢመጣ መልእክት አትጠብቁ። የድንቅና የታምራት ምንጩ የኢየሱስ ስም ነው።
አሜን።
ዛሬ በጤንነታችሁ፣ በስራችሁ፣ በቤታችሁ ላይ በዚህ ስም ድንቅና ታምራት ይሁን፣ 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 ይሁን በኢየሱስ ስም። አንድ ሰው እጁን ከፍ አድርጎ አሜን ብሎ ይቀበል፣ ይቀበል። ደረቅ በሆነበት ምድረ በዳ ላይ ይህ ስም ድንቅና ታምራትን አድርጎ ምድረ በዳውን ያለመልማል። ስለዚህ ሐዋርያቶች ምን አሉ? በኢየሱስ ስም ድንቅና ታምራትን አድርጎ። ልጨርስ መልእክቴ። ይህ ስም የድንቅና የታምራት ምንጭ ነው። ይህ ስም የዳንበት አለታችን ነው። ይህ ስም ጠላታችንን የምናሸንፍበት ኃይላችን ነው፣ አቅማችን ነው። አሜን።
አሜን።
የማን ስም? እንግዲህ ሁሉም በዚህ ቀን ተናግሬ አልጨርስም። በእግሮቻችን እንቆምና እንጸልያለን አብረን። ተነሱ። ቀኝ እጅ ነሳ እስቲ። የኢየሱስ ስም በሉ እስቲ።
የኢየሱስ
የዳንኩበት አለት ነው።
የዳንኩበት አለት ነው።
የኢየሱስ ስም ጠላቴን ማሸነፍበት
የኢየሱስ ስም ጠላቴን ማሸንፍበት ኃይሌ ነው።
ኃይሌ ነው። የኢየሱስ ስም የድንቅና የታምራት ምንጭ ነው።
አሜን።
ጠላቶቻችሁ ዛሬ በዚህ ስም ይሸነፋሉ። እግዚአብሔር ሆይ እርዳታ እንፈልጋለሁ ብላችሁ የመጣችሁ በዚህ ስም የሰማይ እርዳታ ዛሬ ይገለጣል፣ ይገለጣል። በኢየሱስ ስም ይገለጣል፣ ይገለጣል፣ ይገለጣል። ኦራ ባጋዶሎ ሸሌብራዲዳ ኩታይስ ታምናላችሁ? ቀኝ እጅ ይነሳ፣ ከፍ ይደረግ። አሁን የተሰበከው የተጠራው ስም የሌለውን ነገር ወደ መኖር ማምጣት የሚችል።
አሜን።
የምጸልየው ጥቂት ደቂቃ ነው። ነገም ከነገ ወዲያም ረጅም ሰዓት ስለማገለግል እጃችንን ከፍ አድርገን አሁን በምጸልየው ጸሎት ውስጥ እርግማን ይነቀላል፣ ቀንበር ይሰበራል፣ ጨለማ ይገፈፋል፣ ተቃዋሚዎቻችሁ ሁሉ ይወድቃሉ፣ የበረከታችሁ ጠላት ይመታል።
አሜን።
የትኛውም የዲያብሎስ ስራው ይፈርሳል፣ ይፈርሳል በኢየሱስ ስም፣ ይፈርሳል በኢየሱስ ስም። ዳዊት በተገዳደረው ጎልያድ ላይ እንዲህ ብሎ መጣ። አንተ በተገዳደርከው በእስራኤል አምላክ ስም መጣብሃለሁ አለ። አሁን በጠላቶቻችሁ ላይ፣ በበሽታ ላይ፣ በእርግማን፣ በጨለማ ላይ ይህንን ስም ትጠራላችሁ። ይህን ስም እየጠራችሁ የጨለማ ስራ ይፈርሳል። ቀኝ እጃችሁን ከፍ አድርጉ። በኢየሱስ ስም በሉ። ድገሙ። በእምነት ጥሩት። አይን ይጨፈን፣ ጥሩት። የመጨረሻ የዲያብሎስ ስራ በሉ። የዲያብሎስ ስራ፣ የጨለማ ስራ ከዘመኔ ላይ፣ ከመንፈሳዊ ሕይወቴ ላይ፣ ከቤቴ ላይ፣ ከመንገዴ ላይ አሁን በሉ ስራው ይፈርሳል። ሁለት ጊዜ ይፈርሳል በሉ። አንድ፣ ሁለት፣ የመጨረሻ በኢየሱስ ስም ብላችሁ ተቃውሙ፣ ተቃውሙ፣ ተቃውሙ። ይፍረስ አሁን በጌታ በኢየሱስ። ድግምትን ተቃውሙ፣ ጨለማን፣ እርግማንን፣ የዲያብሎስን ስራ ይፍረስ በጌታ በኢየሱስ። ጸልዩ። አንድ አንድ ደቂቃ ይፍረስ እያላችሁ ይፍረስ። ድግምት፣ መተት፣ ሟርት፣ ሌሊት ሌሊት በህልም የሚዋጋ የጨለማ ስራ፣ የሞት ኃይል፣ የእርግማን ኃይል፣ የተጽዕኖ ኃይል ውደቅ በጌታ በኢየሱስ ክርስቶስ። ከስራችሁ ላይ፣ ከመንገዳችሁ ላይ፣ ከቤታችሁ ላይ ኢየሱስ ክርስቶስ ስም አዛለሁ፣ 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 አዛለሁ። I command። ቀኝ እጃችሁን ከፍ አድርጉ። አሁን የምትጠሩት ስም አንዳንዶች ከፊት ባለው ቀን ላይ ለምስክርነት እንድትቆሙ ያደርጋቸዋል። በሽታ፣ ተጽዕኖ፣ እርግማን ሁሉ ቤታችሁን፣ ህይወታችሁን ለቆ ይሄዳል። አንድ ደቂቃ ብቻ አይናችሁን ጨፍኑልኝ። የምትጠሩት የኢየሱስን ስም በእናንተ ህይወት ላይ ነው፣ በራሳችሁ ላይ፣ በሌላ ሰው ላይ አይደለም። ኢየሱስ ብላችሁ በራሳችሁ ላይ ይህንን ስም ትጠራላችሁ። ሰንሰለት ይወድቃል። ድካም ወደ ብርታት ይቀየራል። ሐዘን ይነሳል። ተጽዕኖ ለቆ ይሄዳል። ሶስት ጊዜ ኢየሱስ በሉ። አንድ፣ ሁለት፣ የመጨረሻ ይለፍ። የስሙ ኃይል ይለፍ፣ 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 ይለፍ። በበሽታ ላይ ይለፍ። በድካማችሁ ላይ ይለፍ። ባስጨነቃችሁ ነገር ላይ ይለፍ። በስራችሁ ላይ ይለፍ። በቤታችሁ ላይ ይለፍ። ይለፍ፣ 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 ይለፍ በኢየሱስ ስም።
ሃሌሉያ።
ቀኝ እጃችሁን ልባችሁ ላይ አድርጉ። ሶስት ሰዎችን ከበሽታ ሲያስመልጥ ያለው ይህ ስም።
አሜን።
ጨፍኑልኝ አይኖቻችሁ። በቆሙበት ይህ ስም ኃይል ይነካቸዋል። ያ ህይወታቸው ላይ ያለ በሽታ ይለቃቸዋል። 10 ሰከንድ ነው የምጸልየው። አይናችሁን ጨፍኑ። በጌታ በኢየሱስ ስም በቀን በሌሊት በተለያየ አይነት መንገድ ራስ ምታት፣ የጨጓራ በሽታ ሆኖ ልብ ላይ፣ ሰውነት ላይ፣ ሴቶች ማህፀናቸው ላይ በተለያየ አይነት አቅጣጫ በሽታ ሆኖ የሚመጣ የጨለማ አሰራር አሁን በኢየሱስ ስም ህይወታችሁን ለቆ እንዲሄድ አዛለሁ። ስሙ እየነካቸው ያልፋል። ኦቶኮ ፓራዲያላ ቬሬኮታያስ።
አሜን።
ኢየሱስ ክርስቶስ ላያቸው ላይ እሳት ሲመጣ ያለው እሳት፣ እሳት፣ የስሙ እሳት፣ የስሙ እሳት፣ የስሙ እሳት፣ የስሙ እሳት።
አሜን።
ዲያቆናት ወደ ውስጥ ግቡልኝ። ኡራ ባካቶዳ ላባራ ዲያኮታያስ ቬላ ኮብራ ዲዳ ሉባራ ካታሊያ ቦሰደካያስ። ኢየሱስ ክርስቶስ የስሙ ኃይል፣ የስሙ ኃይል ተገለጠ፣ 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 ተገለጠ። ኦራ ባካቶሽ ደኬታያ። አንዲት ሴት ላይ ያለው ከጨጓራዋ ላይ ደዌ ሲወጣ ያለው በሽታ ሲወጣ ሂድ በጌታ በኢየሱስ ክርስቶስ። Thank you Jesus። አመሰግንሃለሁ ኢየሱስ፣ አመሰግንሃለሁ። የምትታመሙበት ቦታ ላይም ካለ ጫኑ፣ ጫኑ። ይህ ስም እያለፈ ነው። ይህ ስም እያለፈ ነው። በምስክርነት ትቆማላችሁ። ሰዓት ስለሌለኝ አሁን 2 ደቂቃ ነው የምጸልየው። ኦራ ባካቶዳ ላባራ ዲያና ማምባራካቶሲያ። በታመማችሁበት ነገር ላይ፣ ባዘናችሁበት ነገር ላይ የስሙ ኃይል በኢየሱስ ስም ይለፍ፣ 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 ይለፍ።
ሃሌሉያ።
ጨፍኑልኝ አይኖቻችሁ። እቺን ሴት ልጸልይላት። አንዲት ሴት በምግብ ወደ ውስጥ የገባ ጨጓራን የሚረብሽ የተጽዕኖ ኃይል ያለው፣ ጨፍኑልኝ አይኖቻችሁ። እቺን ሴት ይለቃታል። ለዚህ ሴት ብቻ ልጸልይ። ሌሎችም ከሕመማችሁ የምትፈቱበት የኢየሱስ የስሙ ኃይል አልፏል። በጌታ በኢየሱስ ስም አይናችሁን ጨፍኑልኝ አንድ ደቂቃ። እቺ ሴት በቆመችበት ሰዓት ቦታ ላይ ከጨጓራዋ ላይ ከልቧ ላይ ያስጨንቃታል። ጨጓራዋንም ይዟል። ለቃት ውጣ፣ ውጣ፣ ውጣ ከውስጧ በኢየሱስ ስም።
ውጣ በኢየሱስ ክርስቶስ ስም።
Yes.
ያለ ጊዜው አለመግደል ይፈልጋል። ኦራ ባካቶሲያ አታውቅም። እቺ ሴት መንፈስ እንዳለባት ልቧ ውስጥ ጨጓሯ ላይ ተቀምጧል። አንድ ልክ ሲጥላት ይለቃታል። ሁለት አዝዣለሁ፣ አዝዣለሁ። እቺ ሴት ጌታን ታገለግላለች። ውጣ በጌታ በኢየሱስ ክርስቶስ ስም ከውስጧ። ሆነ እጅ ላይ ሲያርፋ ያለው። Thank you Jesus። አመሰግንሃለሁ፣ አመሰግንሃለሁ። ሂድ በጌታ በኢየሱስ፣ ሂድ በጌታ በኢየሱስ፣ ሂድ በጌታ በኢየሱስ ክርስቶስ። ቀኝ እጃችሁን እህቶች ልባችሁ ላይ በኢየሱስ ስም ብላችሁ ጫኑ። በኢየሱስ ስም ብላችሁ ጫኑ። ኦራ በካቶና ላባራዲያና ካ እየቀረጻችሁ ያላችሁ ከኔ ጋር ጸልዩ። አንድ ደቂቃ፣ አንድ ደቂቃ ብቻ ጸልዩ። አንድ ደቂቃ።
ኦ የኔ ጌታ።
አሁን ልብሽ ላይ ውስጥሽ ላይ እየተገለባበጠ ያለች ሴት ነይ ውጭ ልጸልይልሽ። ኦጋላ ባራካታይስ ጨጓራሽ ላይ አሁን እየጸለይኩ ውስጥሽን እየረበሸ ያለ ሴት ነይ ውጭ ነይ፣ አትፍሪ። ያንቺ ቀን ነው። አሌሉያ አሌሉያ። ሎላ ባራካቶስ ያደካ ለእሷ እያየው ይሄን እየጸለይ አንድ ሰው ሳሙኤል የሚባል የሰው ስም ታስሮ ያለ በመንፈስ ዓለም ላይ ታስሮ ያለ ስም አለ። ስሙ ላይ የተሰራ እግዚአብሔር ግን ገለበጠው።
አሜን።
ሌላ ሰው አይንቀሳቀስ። እስቲ ተገለበጠ በሉ። ድገሙ እስቲ። ሰፊ time ነገ ከነገ ወዲያ በጣም የምንጸልይበት time አለ። እስቲ ድገሙና ተገለበጠ በሉ። ተጽዕኖ ምን አለ? እርግማን፣ ጨለማ፣ የዲያብሎስ ስራ ተገለበጠ። አሜን። በኢየሱስ ኦራ ባጋሾሎ ብራዲዳ ኩታየስ።
አሜን።
ቀኝ እጃችሁን ከፍ አድርጉ። የመጨረሻ ጊዜ ከፍ አድርጉ።
ሃሌሉያ ሃሌሉያ። ኢየሱስ።
እስቲ በኢየሱስ ስም በሉ።
ኢየሱስ።
ሞት አያገኘኝም በሉ።
ሞት አያገኘኝም።
በሽታ አያገኘኝም።
በሽታ አያገኘኝም።
በዚህ ስም አልፌ እሄዳለሁ።
አልፌ እሄዳለሁ።
በኢየሱስ ስም በሉ። ድገሙ። በማን ስም? በማን ስም? በማን ስም?
በኢየሱስ ስም።
ሞት ተሰበረ፣ ተጽዕኖ ተሰበረ። ኦራ ባጋዳና ባራዲያና ማምባራካቶሲያ የተቀመጣችሁ አንድ ደቂቃ ተነሱ፣ ተነሱ። ልጆች ያላችሁ የተባረካችሁ ናችሁ። አንድ ደቂቃ ልጸልይላችሁ። ተነሱ በእግሮቻችሁ። ኤራ ባካቶሲያ ደካያስ።
ሃሌሉያ።
እጃችሁ እንደተነሳ ይህንን አዋጅ አውጁ። ዛሬ የሰማችሁትን ትንቢታዊ መልእክት አውጁና እንጨርሳለን። በኢየሱስ ስም በሉ። የትኛውም ተጽዕኖ፣
የትኛውም ተጽዕኖ፣ የዲያብሎስ ስራ፣ የጨለማ ስራ
የዲያብሎስ ስራ፣ የጨለማ ስራ ከቤቴ ላይ፣ ከህይወቴ ላይ፣ ከዘመኔ ላይ ሶስት ጊዜ ተሰበረ በሉ። አንድ፣ ሁለት፣ የመጨረሻ ምን አለ? ለሰባት ሰዎች መንፈስ ቅዱስ እንደዚህ ይለኛል፣ ጠላት ከፊታችሁ ያዘጋጀው ወጥመድ ተሰበረ። ወጥመዱ ተሰበረ። ይህ መልእክት ላመነ ሁሉ ይሆናል። ወጥመዱ ተሰበረ በኢየሱስ ስም።
አሜን።
ባራጋቶች ከሌብራዲዳ ኩታይ አሁን የጸለይኩልሽ ውስጥሽ ላይ የሆነ ነገር ይሰማል። ከውስጥሽ የሆነ ነገር ይወጣል። ከዚህ እንደሄድሽ ይወጣል። በድል ትቆሚያለሽ። አሜን፣ አሜን፣ አሜን። ሃሌሉያ። ለጌታ ክብር አምጡለት።